በሀገራችን የመደበኛ ትምህርት የተጀመረው ከ100 ዓመት በላይ እድሜ ቢያስቆጥርም በሁሉም የሀገሪቱ ክፍሎች ግን ፍትሐዊ የትምህርት አሰጣጥ ስርዓት ባለመዘርጋቱ በርካታ ዜጎች የትምህርት እድል ተጠቃሚ ሳይሆኑ ቀርተዋል። የችግሩን አሳሳቢነት በተገቢ ሁኔታ በመረዳት መንግስት የትምህርት ተደራሽነትን ለማረጋገጥ ከከተሞች በተጨማሪ በገጠር ቀበሌዎች ትምህርት ቤቶችን በመክፈት ቁጥራቸው ላቅ ያሉ ተማሪዎች የትምህርት እድል ተጠቃሚ እንዲሆኑ አስችሏል። የዳንግላ ወረዳ ትምህርት ጽሕፈት ቤትም ትምህርት ለልማትና ለእድገት ቁልፍ ሚና የሚጫወት መሆኑን በመረዳት ለዘርፉ እድገት ልዩ ትኩረት በመስጠት የአማራጭና የመደበኛ ትምህርት ቤቶችን በመክፈት እድሜያቸው ለትምህርት የደረሱ ህጻናት የትምህርት እድል እንዲያገኙ በማድረግ ላይ ይገኛል።
እሊ ንዳርኩንዛ ምልኻትከ እንዳርከ እንዳርከ ጅሚሬ ንዳርኩንዛ እምቲሲ ምልኻት እንዳመን ምልክቱ ምንድን ነው? ወባ ስትይዘን መጀመሪያ ምልክቱ ምንድን ነው? ምልክቱ መጀመሪያ ምንድን ነው? ያው ራሳችን ያመናል ማለት ነው።
የዛሬው ፕሮግራማችን ትኩረት የሚያደርገው በዳንግላ ወረዳ በደንገሽታ ዋርኪት የመጀመሪያ ደረጃ ትምህርት ቤትና የጣራ ዋርኪት መደበኛ ትምህርት ቤት የትምህርት ቤት ስራን የሚመለከት ይሆናል። እድሜያቸው ለትምህርት የደረሱ ህጻናት በአካባቢያቸው በጥሩ ሁኔታ ትምህርታቸውን እንዲከታተሉ ለማድረግ መንግስታዊ ባልሆነ ድርጅት በሳክሰስ ኢትዮጵያ ፕሮጀክት ትምህርት ቤቶች በመሰራት ላይ እንደሆኑ የፕሮጀክቱ አስተባባሪ አቶ ወርቅነህ ገነቱ የሚከተለውን ብለዋል።
የተለያዩ የወረዳችን አካባቢዎች የሞራልና የማቴሪያል ድጋፍ በማድረግ ላይ የሚገኝ ፕሮጀክት ሲሆን በጣራ ዋርኪ ትምህርት ቤትም ከነዋሪዎችና ከትምህርት ቤቱ ማህበረሰብ ጋር በመተባበር አራት ክፍሎች ያሉት አንድ ብሎክ ሰርቶ በማጠናቀቅ ለአገልግሎት እነሆ ዛሬ አስረክቧል።
አደረጃጀቶችን በመጠቀም የትምህርት ጥራትን በማስጠበቅ በኩል የማህበረሰቡ፣ የወላጅ መምህራን ህብረት፣ የርዕሰ መምህራን ድርሻ ላቅ ያለ ነው።
ለልጆቻችን ሐውልት እንጣልላቸው፣ እኛም እስካለን እንደሰታለን። ሁኖ ሆኖ ስጋ ለብሰና ስንሞት ደግሞ ልጆቻችን ይተኩበታል ብሎ ለልጅ ማሰብ የሚባል ይሄ ነው።
ይህንን ነገር ደከምነ ታከትን ስራ አለን ሳትሉ ሳንል ይህንን ትምህርት ቤት ልጅ ለልጅ ልጅ የሚተርፍ ስለሆነ ተጠንቅቀን እንድንሰራው።
ስንት አልፎ ወደ 9 ወደ 10 የሚሄዱት ስንቶች ናቸው ዱርዬ የሚሆኑ? ስንቶች ናቸው አጉል ሱስነት የሚቀበሉ? እኒያን ወንድሞቻቸውን ያስቀሩ እኒህ ትልቅ ሰዎች ሊመሰገኑ ይገባል። በቃ
ትምህርት ቤቱ በጣም እንዲህ በመሆኑ ደስተኛ ነኝ። በጣም የደስታዬ ወሰን የለውም። እኔ ተምሬያለሁ እስከ ሰባተኛ ክፍል። እኛ ስንማር አቧራ ውሃ እየኮፈኮፍን አቧራ እየጠረግን እንጨት ላይ ተቀምጠን ነው የተማርነው፣ በደርግ ማለት ነው። እዚህ ትምህርት ቤት ነው የተማርነው። ዛሬ ግን ልጆቻችን ወልደን እያስተማርን ልሾ ሆኖ ባልክ ሆኖ ይህን በመሰለ ወንበር ጠረጴዛ እየተቀመጡ በመማራቸው ያለ ልባቸው እየተማሩ ነው። ግፊት ይሰጣቸዋል እንዲመጡ ትምህርት ቤት እንዲማሩ።
በትምህርት ቤቶች ያለውን የመማሪያ መጽሐፍና ሌሎች ድጋፎችን ለማድረግ በተሻለ ሁኔታ የመማር ማስተማር ሂደት እንዲካሄድ በወረዳው ትምህርት ጽሕፈት ቤት የመምህራን ትምህርት ተቋማት አመራርና የሙያ ፍቃድ አሰጣጥና እድሳት ፈጻሚ የሆኑት አቶ የቆየ መብራቱ ይናገራሉ።
በደንብ እንዳይነቃ ለልጅ ልጃችሁ እንዲተርፍ በደንብ አድርጋችሁ እስከ ስድስተኛው ድረስ አብክታችሁ ትምህርታችሁን በቃ ሳቢ፣ ማራኪ፣ ውብ እንድታደርጉትና የቀጣዩ ስምንተኛ ክፍል የሚገቡ ተማሪዎች ደግሞ በደንብ አድርገው እንትን እንዲሉ ነው እንትን ምላችሁ። ሌላውን መምህርን የሚሟላውን መጽሐፍ እና መምህርን በሚመለከት እኛ ያለምን እንትን ነው ሁሉን ነገር እናሟላለን።
በአጠቃላይ ትምህርት የምርምርና የፈጠራን ችሎታ ለማዳበር፣ የአስተሳሰብና የአመለካከት አድማስን ለማስፋት፣ በስነ ምግባሩ የታነጸ ስራንና ሀገርን ወዳድ ብቁ ዜጋ ለማፍራት ያለው ጠቀሜታ ከፍተኛ በመሆኑ ሁሉም የማህበረሰብ ክፍል ለትምህርት ስራ የበኩሉን ይወጣ እያልን ለዛሬ ያዘጋጀነውን ፕሮግራም በዚህ አበቃን። ሰላም።